አሜን። የዕለቱ ምስባክ መዝሙር 8 ቁጥር 2። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 18 ቁጥር 3። እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ሕፃን የሚለው ቃል በቅዱስ መጽሐፍም በባህልም በሰብአዊ ሕግም አዲስ የተወለደና ከዚያ በለጋ የወጣትነት ዕድሜ የሚገኝ ወንድ ወይም ሴት ልጅ የሚጠሩበት ቃል ነው። ሕፃናት ማለትም በአጠቃላይ አቅመ አዳምና አቅመ ሔዋን ያላደረሱ ወንዶች ወይም ሴቶች ልጆች ማለት ነው። እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም የሚለው ቃል የሚያመለክተው ግን ለጋ ወጣቶችን ሳይሆን ለጋ ሕፃናትን ይመስላል። ይህም ሐዋርያው ቅዱስ ጴጥሮስ እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ ዛሬ እንደተወለዱ ሕፃናት ሁኑ። ለመዳን በእሱ ታድጉ ዘንድ ቅልቅል የሌለበትን የቃልን ወተት ተመኙ ሲል በተናገረው ቃል ይታወቃል። በዚህ ዕድሜ ያሉ ሕፃናት ቂም፣ በቀል፣ ተንኮል፣ ቅናትና ምቀኝነት፣ ክፉ ምኞት ወዘተ ያላቸው አይደሉም። በወላጆቻቸው ይታመናሉ፣ የነገሯቸውን ይቀበላሉ። ሆኖም በጥበብ የሚያሳድጋቸውና በፍቅር የሚንከባከባቸው አሳዳጊ ይፈልጋሉ። በዚህ አንጻር ከዕለቱ ምንባብ መረዳት እንደሚቻለው ምዕመናንም ከክፋትና ከተንኮል፣ ከቂም በቀል በመራቅ እንደ ሕፃናት መሆን ይጠበቅባቸዋል። እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም የሚለው ቃል የሚያመለክተውም ይህን ግዴታ ነው። በዕድሜ ተመልሶ ሕፃን መሆን ባይቻልም በቅንነት እንደ ሕፃናት መሆን ይቻላል። ጌታችን ኢየሱስ ክርስቶስም ይህን ቃል የተናገረው ስለሚቻል ነው። ክፉና ደጉን ለይቶ በማወቅ በኩል ግን ሕፃናት መልካም ምሳሌ ሊሆኑ ስለማይችሉ እንደ ሕፃናት ካልሆናችሁ የሚለው ቃል ይህን ሁሉ የሚያጠቃልል አይደለም። ጌታችን ኢየሱስ ክርስቶስ በዚህ ዓለም እየተዘዋወረ በሚያስተምርበት ጊዜ ሕፃናትን ከበረከቱ አልለያቸውም። በመሆኑም ወላጆች ልጆቻቸውን ወደ እሱ እያመጡ ያስባርኩ ነበር። ይህንም ወንጌላዊ ማቴዎስ ሲገልጽ በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይላቸው ሕፃናትን ወደ እሱ አመጡ። ደቀ መዛሙርቱ ግን ገሠጿቸው። ነገር ግን ጌታችን ኢየሱስ ክርስቶስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸውና ከዚያ ሄደ ይላል። ከዚህ ቃል መረዳት የሚቻለው ሕፃናት በሕፃንነታቸው ብቻ የእግዚአብሔርን በረከት ለመታደል የሚችሉ የኅብረተሰብ ክፍሎች መሆናቸውን ነው። ይኸውም ሕፃናት ክፋት፣ ተንኮል፣ ቂም በቀል የሌላቸው ንጹሐነ ልብ ስለሆኑ ነው። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነሱ እግዚአብሔርን ያዩታልና ማቴዎስ 5:8 ሲል የተናገረው የልብ ንጽሕና እንደ ሕፃናት ለመሆን የሚያበቃ ባሕርይ በመሆኑ ነው። ሕፃናት ወደ ጌታችን ኢየሱስ ክርስቶስ እንዳይቀርቡ የከለከሏቸው ሕፃናት እርጋታ የሌላቸው በመሆናቸው ምናልባት ጸጥታ ለማስከበር አስበው ሊሆን ይችላል። ሕፃንነት የነፋስ ባህሪ የሚያይልበት የዕድሜ ክልል ስለሆነ ሕፃናት በሕፃንነታቸው ከእሳት ከውሃ የማለት ጠባይ ቢያሳዩ እሱ የሕፃንነት ጠባይ እንጂ የክፋትና የተንኮል ድርጊት አይደለም። ወላጆችም ሕፃናትን የሚያሳድጉት ይህን ሁሉ ታግሰው ነው። ልጆቻቸውንም የሚወዱት ከነ ሕፃንነት ጠባያቸው ጋር ነው። ጌታችን ኢየሱስ ክርስቶስም ሕፃናትን አትከልክሏቸው፣ ወደ እኔ ይመጡ ዘንድ ያለው የሕፃንነት ጠባይ ምን እንደሆነ ጠፍቶት አይደለም። ሕፃናትን የሚወደው ከነ ሕፃንነት ጠባያቸው ስለሆነ ነው። ቤተ ክርስቲያንም የክርስቶስን ፈለግ በመከተል ለሕፃናት የምትሰጠው አገልግሎት እንደ ልጅነታቸው በዕድሜ ደረጃ የተገደበ አይደለም። ለሰው የሚደረገው ሙሉ አገልግሎት ለእነሱም ይደረጋል። ለምሳሌ በቤተ ክርስቲያን ከፍተኛውን ደረጃ ይዞ የሚገኘው የምስጢራተ ቤተ ክርስቲያን አፈጻጸም ጥምቀትና ምስጢረ ጥምቀትና ምስጢረ ቁርባን ነው። ስለሆነም ሕፃናት በሕፃንነታቸው ምክንያት ከዚህ በረከት መለየት የሌለባቸው የኅብረተሰብ ክፍሎች መሆናቸውን የቤተ ክርስቲያን ቀኖና ስለሚደነግግ ቤተ ክርስቲያን በ40ና በ80 ቀን ለሕፃናት ምስጢረ ጥምቀትን በመፈጸም የእግዚአብሔር ልጆች እንዲሆኑና በዚያም ከሥጋ የተወለደ ሁሉ እንደገና ከመንፈስ ቅዱስም ተወልዶ የበረከተ ሥጋና በረከተ ነፍስ ጸጋ እንዲታደል ታደርጋለች። ከጥምቀት በኋላ ሕፃናት ከቅዱስ ቁርባን ማዕድ ከሌላው ጋር እኩል እንዲሳተፉ ታደርጋለች። ሕፃናት በቤተ ክርስቲያን ያላቸው ቦታ ይህን ያህል ክብርና እኩልነት ያለው ሲሆን፣ በኅብረተሰቡ ዘንድ ግን ያላቸው ቦታ ገና ብዙ መሻሻል የሚያስፈልገው ሆኖ ይታያል። ሕፃናት በሕፃንነታቸው ክፉና ደግን ለመለየት ስለማይችሉ ሳያውቁት ጥፋት ሊያደርሱ ይችላሉ። ይህም በሚሆንበት ጊዜ ተገቢ ያልሆነ ቅጣት በሕፃናት ላይ ይፈጸማል። ቅጣቱ የሚፈጸመው ሕፃናት ከስህተታቸው እንዲታረሙ ለማድረግ ይረዳል ከሚል የቆየ አስተሳሰብ በመነሳት መሆኑ አይካድም። ሆኖም መምከር፣ ማስተማር፣ መቆጣጠር፣ መገሰጽ እንጂ በሕፃናት ላይ የአካልና የሥነ ልቦና ጉዳት የሚያደርስ ቅጣት መቅጣት የመልካም አስተዳደግ ጠባይ አይደለም። እየተደበደበ ያደገ ልጅ ጥሩ የኅብረተሰብ አባል አይሆንም። ልጁም በራሱ የሚተማመን ሆኖ አያድግም። የሚሰራው ስራ ሁሉ ስህተት መስሎ ሊታየው ይችላል። በተለይ ነፍስ እያወቀ ሲሄድ ቤተሰቡን ስለሚጠላ ከቤት ወጥቶ የመንገድ ላይ ተዳዳሪ ሊሆን ይችላል። ስለሆነም ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ሕፃናትን እንደባረካቸው ሕፃናት የሀገር ተረካቢ ዜጋ በመሆናቸው ሕፃናትን ተንከባክቦ በሃይማኖት በሥነ ምግባር ማሳደግ ያስፈልጋል ማለት ነው። አምላካችን እግዚአብሔር ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን በቸርነቱ ይርዳን። አሜን።